መቀበል ይኖርባቸዋል። ምክንያቱም ወደ ድሮ ሰላማችንና ወደ ድሮ ደስታችን ተመልሰናል። አንዴ አጨብጭቡ እንጂ። እኔ እንግዲህ ልጅ ይዣለሁ፣ ማጨብጨብ አልችልም። እና ብቻ በቃ በጣም በጣም ደስ ብሎኛል። ሰሞኑን እየተፈጠሩት ያሉት ነገሮች በጣም እኛን ሰላማችንን እና ያው ደስታችንን ለማደፍረስ ቢሞክርም ብዙ ሰው ግን ደግሞ እኔና እሱ አብረን በመሆናችን እና አንድ ላይ በመሆናችን በጣም ደስተኛ ነኝ። ያው የሚመጡ challenge ኦች አሉ፣ ገና ከዚህም በኋላ እንደሚመጡ አልጠራጠርም። ብዙ ነገሮች challenge ያደርጉናል፣ ግን ደግሞ it's okay እናልፈዋለን። ከዚህ በፊትም ብዙ ችግሮችን ተቋቁመንና ተጋፍጠን ማለፍ ችለናል። ከዚህ በኋላ ምንም ነገር እንዴት ነው አያቅተንም ብዬ አስባለሁ። Especially ደግሞ እናንተ ከኛ ጋር ስለሆናችሁ፣ በ comment ኣችሁ ምናምን በቃ ስለምታበረታቱን፣ ሁሌም ጠንካራ እንድንሆን ስለምታግዙን ደስተኛ ነን ማለት ነው። ውይ መጣ አባቢ መጣ። የኔ ቆንጆ ደህና ነህ? እንዴት ነህ? ያለኝ አለልኝ ቀደም ሂድ አባቴ ጋር አባቴ yes ፈጠን ነው። ቆየብን እኮ ግን አንተ ቆየብን። ደህና ነህ ያለኝ? ሰላም በላቸው እስቲ። ካሜራ እኮ ይዣለሁ። ሰላም በላቸው። እኛ ደህና ነን፣ ፈጣሪ የተመሰገነ ይሁን። እንግዲህ ዛሬ ማለት ነው ያው እንደምታውቀው ከዚህ ከአዲስ አበባ ልንወጣ ብዙ challenge አድርጎናል ብዙ ነገሮች እና ግን ደግሞ ከአዲስ አበባ ባንወጣም at least እዚህ ውስጥ አዲስ አበባ በደንብ relax እንዳደረግ እንድንዝናና ስለምፈልግ ዛሬ እንግዲህ እዚህ ውብና የሚያምር ቦታ ተገኝተናል ማለት ነው። ደስተኛ ነህ? የምር እኔም ደስ ብሎኛል በጣም። ከዚህ በኋላ በቃ ቢያንስ እዚህ relax እናደርጋለን። ከአሁን በኋላ እየተዝናናን ምናምን ነገሮችን አንተም እንድትረሳ እፈልጋለሁ። ብዙ ነገሮች እያጨናነቁ ነው። ሐኪሟም እንደነገረች ከሆነ ያው stress ውስጥ እየገባ ስለሆነ ከዚህ ነገር ደግሞ free መሆን ስላለብህ relax መዝናናት ምናምን ያስፈልጋልና ስለዚህ ከዚህ በኋላ በደንብ enjoy እናደርጋለን። እዚህ የፈለግነውን ነገር እንጠቀማለን ምናምን ከፈለግክ ማለት ነው። የሚያማምር ክፍሎች አሉ። ጸዴ ጸዴ room አለ እና እዚህ መቆየት እንችላለን ፍላጎት ከሆነ። አይ ካልክ ደግሞ ብዙ ቦታዎች እየሄድን enjoy እናደርጋለን። ግን ደግሞ ዛሬ የምንውለው እዚህ ነው። ኤፋ ዛሬ የለም፣ ለእኔና ለአንተ ሰጥቶናል ጊዜው። አዎ ግን አንተ ስትመጣ እሱ ወደ ሌላ ቦታ ሄዳለሁ ብሎ የነበረ ጠይቄው፣ ሁለታችሁ አብራችሁ አሳልፉ፣ እኔ ሌላ ቦታ ሄዳለሁ አለኝ። ለዛ በሀሳቡ ተስማማ። እኔ እናንተ ደግሞ በደንብ ጊዜ ስለሚያስፈልገን ከዚህ በኋላ